አሰላሙ አለይኩም ወራህመቱላህ በረካቱ። ውድ የተከበራችሁ የኢማን ቤተሰቦች ሰላም፣ እንዴት አመሻችሁ? ሰላም አመሻችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ያው ቀን 24 ነው፣ አስተግፊሩላህ ቀን 14 መግለጫ ያለው እንግዲህ በወሎ ህዝቦች እንዲሁም ደግሞ በከሚሴ በደሴ በየአካባቢው ጥሪ ተደርጓል። ያው ህዝቡ ሰላምን በማስነፍ ሰላምን ጸጥታ በማድረግ እንዲሁም ጁንታዎቹን ይዞ በመማረክ እንግዲህ ያላችሁን አቅማችሁን ተጠቅማችሁ ኢትዮጵያን ሰላም እናድርጋት ብለው መግለጫ ሰጥተዋል ማለት ነው። ይሄ መግለጫ ደግሞ እንደምናየው ሁላችንም ሁሉንም የሚገልጽ ነው ማለት ነው። እንግዲህ ሁሉም ብቻ አይደለም፣ አማራም ብቻ አይደለም፣ የኢትዮጵያ ሰላም የናፈቀው ሁሉም በአንድ ሆኖ ሰላምን ማስነፍ ነው ማለት ነው። እኔ የወሎና የደሴ ልጆች ብቻ አይደለም እየሞቱ ያሉት፣ በየአካባቢው በየኦሮሞ በየስልጤው በቃ እኔ ደሴ ላይ ሆነው ደሴ ዙሪያ ሆነው ብቻ አይደለም እየኖሩ ያሉት ማለት ነው። ሁሉ እና ብሔር ብሔረሰቦች ሙሉ እንግዲህ ኢትዮጵያን ሁላችንም እንወዳታለን፣ ሁላችንም እናከብራታለን፣ ሁላችንም ሰላሟን የምንናፍቀው ሰዎች ነን ማለት ነው። ስለዚህ ሁላችሁም የአማራ ደም፣ የአማራ ግፍ፣ የአማራ እንደዚህ አርጎ የመገደል፣ የማቃጠል፣ የማረድ ነፍሰ ጡር ሁሉ ሳይቀር ሲያርዱ እናትና አባታቸው ፊት ህፃን ልጆች ሳይቀር ሲደፍሩ በጣም ብዙ ነገር አለ፣ ያሳለፍነው ብዙ ነገር አለ። ከዛሬ ይሻላል ከነገ፣ ዛሬ ነገ ይሻላል፣ ዛሬ ነገ ይሻላል እየተባለ ብዙ ነገር አልፏል። ግን ዛሬ ደግሞ እንግዲህ በየአካባቢው በደሴ፣ በባህር ዳር፣ በሁሉም ቦታ በከላላ፣ በወግዲ ሁሉ ነገር እየዞሩ የፈለጉትን እየሰረቁ ልብሳቸውን እዛው ሱቅ ውስጥ ቀየር፣ ጫማቸውን እዛው ሱቅ ውስጥ ቀየር፣ የሰው ፍሪጅና ቴሌቪዥን በመኪናቸው ጫን እያረጉ ባንክ ቤቱን ዝርፍ አድርገው ታበቁ በኋላ ዓለምንም እንዳያገለግል አገልግሎት ላይ እንዳይውል እኛ ደካሞች እንድንሆን ኢትዮጵያ የአማራ ሕዝብ እንዲደኸይ ኢትዮጵያ እንዲደኸይ እያረጉ ብሩን እየዘረፉ ባንክ ቤቱን እያቃጠሉ የተለያዩ ቢሮዎች እያቃጠሉ ቢሮ ውስጥ ያሉትን ሰዎችን በመግደል እንደዚህ የሚያረጉ ውሻዎች ናቸው ማለት ነው፣ ጁንታዎች ማለት ነው። ስለዚህ በየሄዱበት እነሱ እየዘረፉ እያጠራቀሙ ነው። ጠመንጃ፣ ጥይት፣ ቦምብ አንጣ አስገድደው ማለት ነው። አንጣ ምራ፣ አንድ ከአማራ ህዝብ ይዞ ይሄዳል። ምራ ይሄን ቦታ ይባላል። ያንን ፊት ለፊት አድርጎ የኛ ነው የአማራውን መመከቻ አድርጎ ከዛ ይሄዳል ማለት ነው። እና ያው እንደዚህ አይነት ነገሮች አሉ። በጣም የሚያሳዝን እና የሚያሳፍር ስራ ነው የሚሰሩት። የሚገርማችሁ እዛው አማራው ቤት አርደው አማራው ቤት በልተው ጠጥተው ፍየላቸውን ረድ አድርገው ጁንታ ብለው አንጋሬው ላይ ጽፈው ቤቱ ላይ ለጥፈው የሄዱበት ውሻዎችና ጨካኞች ናቸው ማለት ነው። እዛው ቤት በልቶ ግለሰብ ቤት አማራ ቤት በልቶ ጠጥቶ የሚፈልገውን ዘርፎ ወስዶ ጨፍሮ ከዛ ፍየሉ ቆዳ ላይ ጁንታ ብሎ የጻፈ ሰዎች ናቸው እነዚህ ጁንታዎች። ምንም አይምሮ የሌላቸው ቆሻሾች። ለስሙ እነሱ ትል ናቸው። ትል ራሱ እበት ትል ይወልዳል ይባላል። እነሱ የበት ያክል እንኳን ክብር የሌላቸው ቆሻሾች ናቸው። ስለዚህ እነዚህን እንግዲህ አላህ ከፈቀደ አላህ ሱብሃነ ተዓላ ፈቅዶ እነዚህን ድራሻቸውን ማጥፋት ነው። ድራሻቸውን ማጥፋት። ጁንታ የሚባል እንኳን ዝርያው ቀርቶ ስሙ እንዲኖር አንፈልግም እኛ ካሁን በኋላ በቃን። ወላሂ በቅቶናል። የአማራ ህዝብ ተገፋ፣ አለቀሰ። እናቶች በየሚዲያው ቀርተዋል። አባቶቻችን በየሚዲያው ቀርተዋል። ሽማግሌው በየሚዲያው ቀርተዋል። ለምንድን ነው ይሄ ሁሉ የሆነው? ይሄ ሁሉ የሆነው በጁንታው ምክንያት ነው። የፈለጉበት ይበላሉ፣ ይጠጣሉ፣ የፈለጉትን ይጭናሉ፣ የፈለጉትን ይይዛሉ፣ እንደፈለጉ ናቸው። እነዚህ አረመኔዎች ጭራቆች ናቸው። ጭራቅ ራሱ አይገልጻቸውም ማለት ነው። ከጭራቅም በላይ። ውድ የሀገሬ ልጆች፣ ውድ የሀገሬ የኢትዮጵያ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ ሁላችንም በያለንበት ዱዓ እናድርግ፣ በያለንበት ሰላም እንሁን፣ በያለንበት ዱዓ እናድርግና አላህ ስብሐነ ተዓላ ከፈቀደ ይሄ የጨለመው ቀን ይነግቶ ይህንን ቀን የምናስታውሳለን ያርገን ኢንሻአላህ። እና አብሽሩ ማለት ነው። አብሽሩ፣ እንደ ጨለማ አይቀርም፣ እንደ መሻ አይቀርም፣ መንጋቱ አይቀርም ኢንሻአላህ። አብሽሩልኝ። ስለተከታተላችሁ ከልቤ ነው የማመሰግናችሁ፣ የምወዳችሁ፣ የማከብራችሁ። ሰላማችሁ ብዝዝት ይበልልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።